ላይ፣ ማርቆስ 8 ቁጥር 5 እንዲህ ነው የሚለው፣ እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም ሰባት አሉት። ሕዝቡም በምድር እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ለሕዝቡም አቀረቡ። ጥቂትም ትንሽ ዓሣ ነበራቸው፣ ባረከው። ይህንም ደግሞ እንዲያቀርቡላቸው አዘዘ። በሉም ጠገቡም። የተረፈውም ቁርስራሽ ሰባት ቅርጫት አነሱ። የበሉትም 4000 ያህሉ ነበሩ። አሰናበታቸው ይላል። ሰባት እንጀራ ነው፣ ጥቂት ዓሣ ነው። ባረከው። ከዛስ 4000 የሚያህሉ ሰዎች ያንን ተመገቡት። ተመግቦት እንደው ምን ሆነ ያለ ተረፈ ይላል። እነዛን ጥቂት ሰባት እንጀራዎችና ዓሣ ሲባርከው ምንድን ነው የሆነው? ምንድን ነው የሆነው? በዚህ ሰዓት ጥቂቱን የሚያበዛ የእግዚአብሔር ታምራት ነው የሆነው። የእግዚአብሔር ታምራቶች በጤንነታችን ላይ ብቻ ነው የሚያስፈልገን ብቻ ነው። በጤንነታችን ላይ ብቻ ነው ታምር የሚያስፈልገን። በኑሯችን ላይ ታምር አያስፈልገን። በአገልግሎታችን ላይ፣ ከሰዎች ጋር ባለን ግንኙነት ላይ ታምር አያስፈልገን። በስራ የስራን በር የሚከፍት ታምር አያስፈልገን። ስራን የሚያሳድግ ታምር አያስፈልገን። ነገሮቻችን እንዲከናወኑ የሚያደርግ፣ በሰዎች ፊት ሞገስ እንድናገኝ፣ ተቀባይነት፣ ተወዳጅነት እንድናገኝ የሚያደርጉ ታምራቶች አያስፈልጉንም። አንዲት ሴት አንድ የእግዚአብሔር ነቢይ ጋር መጣች፣ እንዲህ አለች። መጽሐፈ ነገሥት ላይ ስንሄድ ይሄን ቃል እናገኘዋለን። ምዕራፍ 4 ላይ በሁለተኛው ነገሥት ቁጥር 2 ይላል፣ ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። ከዘይት ማሰሮ በቀር በቤቴ ምን የለኝም? ምንም ነገር የለኝም። የዘይት ማሰሮ ነው ያለኝ። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸው አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ አለ። የዘይት ማሰሮ ነው ያለኝ አለችው። Most probably እንግዲህ በዚህ የዘይት ማሰሮ ላይ የሆነች ዘይት አለች። የተናገረችው አሁን ቃሉ ቃል በቃል ከወሰድነው የዘይት ማሰሮ ነው አለኝ አለችው። ስለዚህ ይሄ ዘይት ማሰሮ ጥቂት ዘይት ሊኖረው እንደሚችል እናስብ። ማድጋዎች ሁሉ ተሰበሰቡ። ምንድን ነው የሆነው? ዘይቱን ጥቂቷን ለዘይት ስታፈስ በባዶ ላይ ካፈሰሳችሁ እየጎደለ እንደሚሄድ ነው የምታስቡ። ሌሎቹን ማሰሮች ራሱ ማሟሻ ነው የሚሆነው ማለት ነው። ግን ማድጋዎቹ እየሞሉ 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 ሄዱ። እግዚአብሔር ከባረከው ጥቂቱ ነገር ይበዛል። ምን ይላል? ምን ይላል? እግዚአብሔር ሲባርክ ማለት ነው በጥቂቱ ድል ይሰጣል፣ በጥቂቱ ያሻግራል፣ በጥቂቱ ከፍ ያደርጋል፣ በጥቂቱ ያሳልፍሃል፣ በጥቂቱ ያሳድግሃል። በምኑ? በጥቂቱ። እግዚአብሔር ገናናነቱ ክብሩን ለማሳየት፣ ኢየሱስ ክርስቶስ ጌታ ነው። ጥቂት በሆነው ነገር ትልቅ ስራ ይሰራል። ትልቅ ስራ። አንድ ጊዜ ወደ አንድ ከተማ ላይ አምስት ሰዎች ያሉበት chapel ነበረ። አምስት ሰዎች ያሉበት chapel ከፍተናል እና እነዛን ወገኖች አገኘኋቸው። ከዛ coordinate የሚያደርገው አስተባባሪው እንዲህ አለ፣ ሁለት ነው ሶስት ሆነን እንጸልያለን አለ። ስንጸልይ ጌታ ምን መልእክት እንዳመጣ ታውቃላችሁ? በጣም የሚገርም መልእክት መጣ። እነሱ ጥቂት ነን ብሎ ያስባሉ። ምንድን ነን ብሎ ነው የሚያስቡት? ጥቂት ነን ብሎ ያስባሉ። መብዛት መልካም፣ ምድሪቷን ሁሉ እንድናጥለቀልቅ እግዚአብሔር ስለሚፈልግ እግዚአብሔር እንዲህ አለ፣ እኔ ከሌለሁበት እልፍ አላፋት ከተሰበሰቡበት ጉባኤ እኔ ያለሁበት ጥቂቷ አትበልጥምን? ሀሳባቸው ምን ላይ የሚሆነው? እኔ ላይ ይሆናል። ኢየሱስ ጌታ ነው። አሁን እዚህ ማንን እንፈልጋለን? ማንን ልትፈልጉ መጣችሁ? እግዚአብሔር ነው አይደል እንዲገለጥ እንፈልገው። እግዚአብሔር በዚህ ጉባኤ ይገለጣል። እንቆማለን። ጥቂቷ ነገር ጥቂቷ ነገር ትበዛለች። እዚች ጥቂት ናት ባልናት ነገር እግዚአብሔር እጁ ከገባበት ብዙ ሰዎች ይባረካሉ። ብዙ ጉባኤ ያለበት ከተሰራው ስራ የበለጠ ስራ ሊሰራበት ይችላል።
በርካታ በጣም ብዙ ሕዝብ የተሰበሰበበት ያገለገልኩት አገልግሎት ሊኖር ይችላል። የሕዝቡ መብዛትና ማነስ ሳይሆን የእግዚአብሔር ቃልን አይቻለሁ ወይ? የሕዝብ ልብ ውስጥ የሚደርስ፣ የሕዝብን አእምሮና አስተሳሰብ የሚቀይር፣ አቅጣጫ የሚያስይዝ ቃልና ጸጋ ተለቋል ወይ? ሕይወትን የሚሰራ፣ የሚገነባ፣ ሽንገላ የሌለበት፣ ለአሁኑም ለሚቀጥለው የሚጠቅም። ኢየሱስ ጌታ ነው። በዚህ ጥቂት ጉባኤ በተሰራው ስራ እግዚአብሔር በምድሪቷ ላይ ብዙ መታነጽ፣ ብዙ መገንባት ይመጣል። በጥቂቱ ትልቅ ስራ እግዚአብሔር መስራት ይችላል። ጉባኤውን ተውት። አሁን ለራሳችሁ አስቡ። አንተ ቤት ምንድን ነው ያለው? አንቺ ቤት ምንድን ነው ያለው? ከጥበብ አንጻር፣ ከእውቀት አንጻር፣ ከገንዘብ አንጻር፣ ከጸጋ አንጻር፣ ከስልጣን አንጻር፣ ከሰው ኃይል አንጻር በአንተ ቤት ምንድን ነው ያለው? በአንተ ስራ ላይ ምንድን ነው ያለው? በአንተ አገልግሎት ላይ ምንድን ነው ያለው? በእጅህ ላይ ምንድን ነው ያለው? አሁን እግዚአብሔር የሚሰራው ተአምር የሚያበዛ ነው። ጥቂቱን ተጠቅሞ ትልቅ ነገር እንድታገኙ የሚያደርግ ነው። በትንሽ ነገር ትልቅ ድል እንድታገኙ የሚያደርግ ነው። ጎልያድን የዘረረው ዳዊት በምንድን ነው? በምንድን ነው የዘረረው? በጠጠር፣ በጠጠር። እግዚአብሔር ይኸውልህ ትልቁን ጠላትህን ለመዘረር ሰይፍ አስይዞ ጋሻ ጃግሬ ልኮ መዘረር ይችላል። ግን በሰይፍ ዳዊት ቢቆርጠው ነው ክብሩ ትልቅ ነው የሚሆነው ወይስ በጠጠር ሲሆን ክብሩ የሚተልቀው በምንድን ነው? አሁን የእግዚአብሔር መንፈስ ይነግረኛል። ይኸውላችሁ በዚህ ታናሽ ጉባኤ እግዚአብሔር በሚሰራው ስራ፣ በዚህ ታናሽ ጉባኤ በሰራው ስራ በምድሪቷ ላይ ትልቅ ጎልያድ ይወድቃል። አሁን እናንተ ምስክሮች ነው የምትሆኑት። በዚች ጉባኤ ላይ በተሰራው፣ በትንሿ ጉባኤ ላይ በተሰራው ስራ በምድሪቷ ላይ ኤልያስ ትልቁ ጎልያድ ሊዘረር ነው። በጠጠር ሊዘርረው ነው። እኛ እናውቃለን ስንት ተግዳሮት አልፈን እዚህ አርባ ምንጭ እንደመጣ። በዚች ጠጠር በምታክል ጉባኤ፣ ጠጠር በምታክል ስራ እግዚአብሔር ግዙፍ ነገር በምድሪቷ ላይ ሊገነድስ ነው። ይሄ እግዚአብሔር አደራረግ ነው። እግዚአብሔር አንድ ጊዜ እንዲህ አለ እኮ፣ ጌዲዮንን ሰዎች ይዞ ወጥቶ በዝተዋል ቀንስ አለ። የወጣው ሰራዊት ምን ብሏል? በዝቷል ቀንስ። ለምን? ይሄ ሁሉ ከወጣማ እግዚአብሔር ሳይሆን ያዳነን ኃይላችን አዳነን ሊል ነው ማለት ነው። ከሰው ብዛት የተነሳ ምድሪቷ ተባረከች ሊል ነው። No, no፣ ቀንስ። ቀነሰ። የመጀመሪያው የተቀነሰው በአዋጅ ነው። ምን የሚል ነው? የፈራ የደነገጠ ይመለስ። የፈራ የደነገጠ ምን ይበል? የተወሰኑ ተቀነሱ። ከዛ ሲወጡ አሁንም ብዙ ናቸው፣ አሁንም ብዙ ናቸው አለ። አንድ ፈተና ስጣቸው አለው ጌታ። ወደ ወንዝ ውሰዳቸው አለ። ወደ ወንዝ ውሰዳቸውና እስቲ ውሃ ጠጡ በላቸው አለ። አያችሁ፣ ሰው አያውቅም ፈተና መሆኑ። ውሃ ጠጡ በላቸው። ሄደው ወንዝ ላይ ሲጠጡ ሁለት አይነት ሰዎች ነበሩ። አንደኛው በእጃቸው የሚጠጡ ናቸው። ሁለተኛው ደግሞ በአፋቸው የሚጠጡ ናቸው። በእጃቸው የሚጠጡ እና በአፋቸው የሚጠጡ። ትጥቃችሁን እንደያዛችሁ በእጃችሁ የምትጠጡ ከሆነ ማንኛውም ጠላት ቢመጣ ለመመከት ዝግጁ ናችሁ። በአፋችሁ ለመጠጣት ግን ትጥቃችሁን አስቀምጣችሁ ተንበርክካችሁ ነው የምትጠጡት። ይሄ ጠላት ቢመጣ ራሱ በቃ የሚወድቅበት። እንደ ውሻ የጠጡትን መልስ አለው እግዚአብሔር። እንደ ውሻ በአፋቸው የሚጠጡትን ቀንስልኝ አለ። ከበርካታ ሺዎች ሆነው 300 ቀሩ። በቃ አለ ጌታ፣ በ300 እወጣለሁ አለ። እግዚአብሔር በዚህ ጉባኤ ወጥቷል። በምድሪቷ ላይ ወጥቷል። ወጥቷል። ትልቅ ጠላት ለመዘረር ወጥቷል። አሁን የተናገርኩት ስለ ምድሪቷ ነው። በምድረ ኢትዮጵያ ትልቅ ጠላት እግዚአብሔር ሊዘርር ወጥቷል። ይሄንን ተወውና በአንቺ ህይወት የሚዘርረው ጠላት ማን ነው? በአንተ ህይወት የሚዘርረው ጠላት ተግዳሮት ማን ነው? እግዚአብሔር በአንቺ ህይወት ላይ ዘርሮ ከአንቺ ህይወት ለማስወገድ ትንሽ ነገር ይበቃዋል። ትንሽ ነገር ይበቃዋል። በትንሽ ነገር ጠላትህን ጠላትሽን ይዘርረዋል። በትንሽ ነገር።
ቃል ይናገራል ይሆናል። እስቲ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። እግዚአብሔር ለራሳችሁ እያመሰገናችሁ በመጀመሪያ የምጸልይላቸው ሰዎች በደንብ አስቡ። በመጀመሪያ የምጸልይላቸው ሰዎች እግዚአብሔር የተናገረኝ ትልቅ ነገር ነው፣ እኔ ጋር ያለው አቅም ግን ትንሽ ነው። ይሄ ነገር እንዴት ይሆናል የሚለው ነገር እያሳሰበኝ ቆይቷል ይህም ለምትሉ ሰዎች እጸልያለሁ። በእኔ ዘንድ ያለው ጥቂት ነገር ነው፣ እግዚአብሔር ግን ትልቅ ነገር ተናግሮልኛል። ይሄ ነገር በእኔ ሕይወት እንዴት ሊከናወን ይችላል የሚለው ሀሳብ ይዞኛል። ይሄን ነገር አሰላስያለሁኝ፣ ይሄ ነገር ብዙ ጊዜ አስበዋለሁ የምትሉ ሰዎች ቶሎ በፍጥነት ትመጣላችሁ። ና የኔ ወንድም፣ ና ወደዚህ። ሻሎራ ባሴ ማንቶላ ባዲያ። አንድ አንቺ አንዷ ነይ አንቺ፣ ነይ አንቺ፣ ነይ እዚህ ጋር እጅሽን ውስጥ። አመሰግንሃለሁ እግዚአብሔር ሆይ፣ ኃይልህ በዚች ሴት ላይ ስለመጣ፣ በዚች ልጅ ላይ ስለመጣ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ኃይል በእናንተ ላይ መጥቷል። ነገር ግን በተገለጠ መንገድ እንድታዩ ስለሆነ ናት። እግዚአብሔር በዚህ ብላቴና ላይ የአጋንንትን ጉልበት የሚሰብር ጸጋ ይገልጣል። ያካሾ ፕሮፔሌ ግራዶሪያ። በጣም ብዙ ሰዎች የተቸገሩበትን፣ ጉልበት ያጡበትን፣ በጣም የተቸገሩበትን፣ አቅም ያጡበትን የጠላት ተግዳሮት እግዚአብሔር በዚህ ብላቴና ይሰብራል። ኤዶምኖሲ ማጌታ ኮፖስ ካላታኒያ። በቤተሰብ ውስጥ ትልቅ ችግር አለ። በራሱ ቤተሰብ ውስጥ እግዚአብሔር ይሄንን ችግር ይሰብረዋል። ሼድ ኦኖሳ ካፖራ ላቲና። ኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ ወርዶልሻል። Thank you, thank you, thank you, thank you። የእግዚአብሔር ኃይል ነው የነካ። ያዘው ላቪካቶ ራፓሲያ። ፈውሶሃል፣ ፈውሶሃል፣ ፈውሶሻል፣ ፈውሶሻል። ሴክራፑዶ ነብላቲያ ናማንዶ ሌላ ቡሮ ተሽኬክላ ፓራዲያ። ተፈውሰሻል፣ ተፈውሰሻል። አንቺ ብላቴና ተፈውሰሻል። አምላክሽ ፈውሶሻል። ይሄ ራዶስ ዴክላ ባዲያ ናማሲያ። አታስቢ፣ አይዞሽ፣ አትፍሪ። ሌላ ነኮሳ ክራፕሮላ ማዲያና ካሳንዲያ ኤካ ፖሳንታ ሌባራዲያ ማጮሳ ሪክ አዶና ሎሳ ክላባትሪዲያ። አይዞሽ፣ አይዞሽ፣ ፈውሶሻል ጌታ፣ ጌታ ፈውሶሻል። ፈውስ ስለወረፈ በዚች ብላቴና ላይ። Yes. ዛሬ ትበያለሽ፣ ሌላ ጊዜ ስትበዩ የሚመርሽ ወይም አትፈልጊው ሆድሽን የሚጎረብጥሽ የሚያምሽ ነገር በሙሉ አሁን ዛሬ ስትበይ ጌታ ስለፈወሰሽ ተስማምቶሽ ትበያለሽ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አትፍሩ፣ አትጠራጠሩ። እጅ ለእጅ በተያያዩ ጊዜ በመካከላቸው አንዳንዶቹ በጭንቀት ውስጥ ሆናቸው የእግዚአብሔር መንፈስን መቀበል አትችሉም። በፍርሃት፣ በጭንቀት፣ በእምነት ነው። በምስጋና ውስጥ ስትሆኑ ነው። ኢየሱስ ጌታ ነው። ጭንቀት